ምግቦችን ጠግባችሁ ብሉ። የምሬ ነው። Portion እንኳን የለባችሁ ጠግባችሁ ብሉ። Wrong ምግቦችን ግን አንድ ጉርሻ እንኳን አትጉረሱ። አንድ ጉርሻ። እየተቀለበሰ ያለን ስኳር አንድ ቁርጥ አይደለም፣ አንድ ጉርሻ እንጀራ ወይ ዳቦ ቀጥን የሚያደርገው ለ2 ሳምንት። Don't ከስኳር ጋር ብቻ አይደለም by the way፣ እነዚህ grain based ምግቦች highly inflammatory ናቸው። ሰውነት ላይ ከፍተኛ inflammation የሚለቁ፣ የሚያስረጁ፣ የሚያስገረጅፉ ናቸው። እነሱም በጎመን በአረንጓዴ ቅጠላቅጠሎች ቀይሩ። ከጎን ማባያችሁን ቦሎቄ አርጉ፣ ምስር አርጉ፣ ድፍን አተር አርጉ፣ ባቄላ አርጉ። አቅም ካለ እና አሳንም ስጋንም አርጉ። ይሄ ቀላል ነው፣ ቀላል ነገር ነው። ምንም የተለየ complicated science ም የለውም። የስኳር በሽታ በተአምር አይደለም የሚመጣው። የስኳር በሽታ wrong የሆኑ በከፍተኛ ደረጃ process የተደረጉ፣ ከእህል የሚሰሩ፣ ከዱቄት የሚሰሩ ካርቦሃይድሬቶችን በብዛት ቶሎ ቶሎ ለረዥም ጊዜ በመመገብ የሚመጣ በሽታ ነው። Type 2 ስኳር በዘር በምናምን ብዙ ቦታ አትስጡ። ስፖርት ባለመስራት ብዙ ቦታ አትስጡ። Wrong ምግብ፣ wrong ምግብ ነው ዋናው። እሱ ላይ focus አድርጉ። እውነት ይሄን ካረጋችሁ ሁሉ ነገራችሁ ታሪክ ይሆናል። እንጀራ እንጀራ bread ነው by the way፣ croissant ነው። Croissant ም እንጀራ processed carb ናቸው። ትንሽ የዲግሪ ልዩነት፣ አንዱ more processed ሊሆን ይችላል ምናልባት croissant ከእንጀራ፣ ይሄኛውም ግን ስኳር ነው የሚቀየረው። Croissant ወደ ስኳር ነው የሚቀየረው። እንጀራ ለእኔ ልክ እንደ መርዝ ነው የማየው። ስለ ራሷ ብላ ነው እንግዲህ፣ እንጀራ መርዝ ነው ብለን አይደለም የምንናገረው። እንጀራ ለእሷ already በጣም diabetic ለሆነ ሰው መርዜ ነው አለች። ትክክል ነው። እሱን ለእኔ የሚነገርኳት። ለአንቺም croissant ልክ እንደ እሷ ለእንጀራ እንዳለችው መርዝሽ ነው። ታዲያ እንዴት ነው አልሰማሽም? እስከዛሬ የምናወራውን ድንገት ነው የገባሽው ወይስ ስናወራ አልሰማሽም?
አይ፣ 2 ቀን ነው 3 ቀን ነው የሰማኋችሁ እና ያዳመጥኩት ነገር ደስ ስላለኝ ነው ዛሬ ላኩ።
Yes፣ እንግዲህ እኛ ስናወራ ፊት ለፊት ነው የምናወራው። ገብቶሻል? ሐቁን ደግሞ ለሰዎች ስንነግራቸው እስኪያልባቸው ነው የምንነግራቸው። ገብቶሻል? አንዳንዶቹ ደንግጦ ሁሉ ላበላብ ይሆናሉ። እንደዚህ live ላይ እንደዛ ላይ ሰው አለ ደንግጬ። የአመጋገብ ውጤት ነው። Wrong የሆኑ አመጋገብ ውጤት ነው። Processed የሆኑ carb ኦች ውጤት ነው። Processed carb ኦች ታውቂያቸዋለሽ እንግዲህ፣ just መጥተው ወይ በፋብሪካ የተቀነባበሩ፣ በወፍጮ ውስጥ አልፎ ዱቄት ሆነው ከውስጣቸው ፋይበር ወጥተው ወይ ፋይበራቸው በወፍጮ ተቀጥቅጦ፣ ገብቶሻል። ያንን የምንበላው ከምን ጋር ነው? ከከፍተኛ ዘይት ጋር ነው የምንበላው። Vegetable seed oil፣ vegetable አይደለም by the way፣ ከ seed ነው የሚሰሩ seed oil ናቸው እና በፋብሪካ የተሰሩ seed oil ኦች combine አድርገን ነው የምንበላው። በጣም ያስርቡናል። እንደምታውቂው ቶሎ ቶሎ ነው የምንበላው። እዛ ድረስ መጣው። So ሌላው ቀለል አድርገሽ እንድታዩ ማልፈልገው borderline የሚለውን ነገር ፈጽሞ ፈጽሞ አትቀበይ። Heart attack ሲባል ሰምተሻል፣ እርግጠኛ ነኝ። አሜሪካ ኖረሽ heart attack፣
ቀን በቀን።
ስትሮክ።
ቀን በቀን።
ብዙ ካንሰሮች የሚገርምሽ ነገር አንዴ just anything ገብቶሻል። በ diabetes ደረጃ ሊከሰቱ የሚችሉ ነገሮች pre-DM borderline ሊከሰቱ ይችላሉ። አይገርምሽም? ገብቶሻል። አንቺ የስኳርሽን ትታያለሽ። 102 ነው፣ 103 ነው፣ 104 ነው። በየአመቱ ትመላለሻለሽ። ገብቶሻል። ቅድም ያልኩሽ ከፍተኛ በድንገት ሊመጡና ህይወት እንኳን ሊያሳጡ የሚችሉ ነገሮች በማንኛውም pre-DM level ላይ happen ሊያደርጉ ይችላሉ። ሌላው ቁልፍ ነገር እንድትይዢ ሳትይዢ እንድትወጪ የምፈልገው ምንድን ነው፣ ዝም ብሎ የሚመጣ 30 ኪሎ fat የለም። ገብቶሻል። ከውስጥ ታመን ነው፣ ከውስጥ ታመን ነው ብዬ የምለው ምንድን ነው፣ ይኸውልሽ የበላነው ምግብ እንጀራን እኛ የምንበላው፣ ቅድም አንቺ የበላሽው ነጭ ሩዝ ሰውነት አያውቀውም። እሱን ወደ ሌላ ነገር ነው የሚቀይረው። ሆዳችን ውስጥ ነው እሱ የሚከናወነው። ወደ ግሉኮስ ይቀየራል። ሰውነት ግሉኮስን በቀጥታ አይጠቀመውም። ሌላ ሰው እያንዳንዱ ኦርጋናችን ውስጥ ብዙ ማሽነሪዎች አሉ፣ ትናንሽ machinery ዎች anything ገብቶሻል። በ diabetes ደረጃ ሊከሰቱ የሚችሉ ነገሮች pre-DM borderline ሊከሰቱ ይችላሉ። አይገርምሽም? ገብቶሻል። አንቺም የስኳርሽን ትታያለሽ።
102 ነው፣ 103 ነው፣ 104 ነው። በየአመቱ ትመላለሻለሽ። ገብቶሻል? ቅድም ያልኩሽ ከፍተኛ በድንገት ሊመጡና ህይወት እንኳን ሊያሳጡ የሚችሉ ነገሮች በማንኛውም pre-DM level ላይ happen ሊያደርጉ ይችላሉ። ሌላው ቁልፍ ነገር ሳትይዢ እንድትወጪ የምፈልገው ምንድን ነው፣ ዝም ብሎ የሚመጣ 30 ኪሎ fat የለም። ገብቶሻል? ከውስጥ ታመን ነው። ከውስጥ ታመን ነው ብዬ የምለው ምንድን ነው፣ ይኸውልሽ የበላነውን ምግብ እንጀራን እኛ የምንበላው ቅድም አንቺ የበላሽው ነጭ ሩዝ ሰውነት አያውቀውም። እሱን ወደ ሌላ ነገር ነው የሚቀይረው። ሆዳችን ውስጥ ነው እሱ የሚከናወነው። ወደ ግሉኮስ ይቀየራል። ሰውነት ግሉኮስን በቀጥታ አይጠቀመውም። ሌላ ሰው እያንዳንዱ ኦርጋናችን ውስጥ ብዙ መሽነሪዎች አሉ፣ ትናንሽ machinery ዎች mitochondria የምንላቸው። የእነሱ ስራ ያንን ግሉኮስ ሰውነት ወደሚያውቀውና ወደሚጠቀምበት የ energy currency መቀየር ነው ስራቸው። በደንብ ያዢ። So ወጣት ሆነን ያን ሁሉ junky ምግብ በልተን ጠጥተን፣ በተለይ ወጣቶቹ ወንዶች ቢራውንም ይጠጡታል። የማይበላ ነገር የለም። የዛን ጊዜ ማሽኖቹ ወጣት በመሆናቸው የመጣው energy በሙሉ፣ ገብቶሻል፣ ወደሚቀየረው ይቀይሩታል። እኛ ይሄን አናቅም። ልክ እኔም አላቅም ነበር። ያ ሁሉ እየበላን ስንሄድ service አላረግነውም፣ fast እንኳን አናረግም፣ ጊዜ አልሰጠነውም። ይሄ ማሽን እየደከመ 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 ይመጣል። እኛስ በተለይ ከገጠር የመጣ ነው። አሁን ስራውን መጥተዋል፣ ትንሽ ኢኮኖሚም መጥተዋል። More more energy ነው የምንሰድለት። ገብቶሻል? ማሽኑ ምን እያደረገ ይሄዳል? Fail እያደረገ ይሄዳል። Fail እያደረገ ሲሄድ ትርፍ energy በየጊዜው እየመጣ ነው። ሰውነት ደግሞ energy ያባ
እንዴት ዋልክ ዶክተር? ሰላም ዋልክ? የዛሬ ምግባችን ይሄንን ይመስላል። እዚህ ጋ ጥቅል ጎመን በድንች አለ። እዚህ ጋር ሰላጣ አለ፣ አቮካዳችን አለ፣ እዚህ ጋር ቦለቄያችን አለ። አንድ ላይ ዛሬ ማዕዳችን ይሄንን ይመስላል። እንዴት አመሸ ዶክተር? ሰላም አመሸ ወይ? የዛሬ እራታችን ይሄ ነው። ድፍን ምስር በጎመን። ዶክተር እንዴት ዋልክ? ሰላም ዋልክ ወይ? የዛሬ ምግባችን ይሄንን ይመስላል። አቮካዶአችን አለ፣ ድፍን ምስር በጥቅል ጎመን በስጎ የተሰራ በቲማቲም ይሄ አለ። የዛሬ ምግብ ይሄን ይመስላል።
ዶክተር እንዴት አመሸ? ታህሳስ 18 የአረብ ራት ይሄንን ይመስላል። አቮካዶ፣ አትክልት፣ ድፍን ምስር። መልካም ራት።
ሰላም ዶክተር፣ የዛሬ ቁርሴ አራት የተቀቀለ እንቁላል፣ half አቮካዶ፣ ቱና በቲማቲም በቃሪያ በሽንኩርት አድርጌ፣ እንደገና ደግሞ yogurt፣ Greek yogurt፣ የሚቀጥለው ደግሞ አትክልቷ ትንሽ ብሮኮሊን፣ አበባ ጎመን፣ cucumber፣ ቲማቲም፣ ቃሪያ፣ ሽንኩርት ናቸው። መልካም ምሽት። ሰላም ዶክተር፣ የዛሬ ደግሞ ምሳዬና እራቴ ነው። የጥጃ ስጋ ጥብስ ነው። እዚህ ጋር ደግሞ ግማሽ አቮካዶ አለ፣ ቲማቲም፣ cucumber፣ spinach እና ቃሪያ ናቸው። የዛሬ ምሳዬና እራቴ ነው። አመሰግናለሁ። መልካም ሌሊት።
Hello, good morning doctor፣ ኢልሃም ነኝ። ይሄን breakfast ነው። እንቁላልና ሰላጣ፣ አቮካዶ፣ አይብ ነው ቁርሴ ነው።
ዶክተር እንዴት ነህ? ሰላም ዋልክ? የዛሬ ምሳዬ ይሄን ይመስላል። አባጮማ፣ ጥቅል ጎመንና ትንሽዬ ካሮት የገባበት እና አቮካዶ ነው።
ሰላም ዶክተር፣ የዛሬ ቁርሴ ሰባት እንቁላል ነው። አምስቱ እስከነ ቢጫው ነው። ሁለቱ አስኳል ነው። Half አቮካዶ፣ yogurt፣ ቲማቲም፣ ሽንኩርት፣ cucumber እና እነዚህን የመሳሰሉ ናቸው። እንደ አንድ ሲኒ ቡና። መልካም ምሽት።
ዶክተር እንዴት ነህ? ሰላም ዋልክ? የዛሬ ምሳዬ ይሄን ይመስላል። አባጮማ፣ ጥቅል ጎመንና ትንሽዬ ካሮት የገባበት እና አቮካዶ ነው። መልካም ቀን።
ሰላም ዶክተር ቤሪ፣ የዛሬ የሐሙስ ራቴን ያዘጋጀሁትን ላሳይህ ነው። አቮካዶ አለኝ። ከዛ ምስር በቲማቲም እና በ avocado oil፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ የተሰራ፣ ትንሽ እዚህ ጋር የአበሻ ጎመን አለኝ and kidney beans አለኝ። ከዛ በኋላ ደግሞ ንጹህ ውሃ አለኝ። ከዛ በኋላ ትንሽ ቆይቼ ደግሞ አረንጓዴ ሻይ የምጠጣው አዘጋጅቻለሁ። አመሰግናለሁ።
ሰላም ዶክተር፣ እንደምናመሸህ። ለዛሬ ያዘጋጀሁት እራት ምበላው የተጠበሰ ቆስጣ፣ ጥቅል ጎመን እና ብሮኮሊ ተጠባብሶ፣ mushroom ከአቮካዶ ጋራ፣ mushroom ኡ ተጠባብሶ ከአቮካዶ ጋር የተዋሃደ፣ እንደዚሁም green tea ስኳር የሌለው፣ ይሄንን ለዛሬ ራት አዘጋጅቻለሁ። አመሰግናለሁ።
Hello ዶክተር፣ እንዴት አመሸህ? የሐሙስ ራት ይህንን ይመስላል። ድፍን ምስር እንዲሁም አትክልት።
ሰላም ዶክተር፣ የዛሬ ራቴ half አቮካዶ፣ yogurt፣ chicken እና cucumber፣ ቲማቲም፣ spinach ናቸው። አይነው ተኝተሃል። መልካም ሌሊት።
ሰላም ዶክተር፣ እንደምን አደርክ? የሐሙስ ምሳዬ አቮካዶ፣ ጥቅል ጎመን፣ ሰላጣ፣ ምስርና ቆስጣ ነው። መልካም ምሳ።
ዶክተር፣ እንዴት አመሸህ? ታህሳስ 6 የሮብ ራት ይህንን ይመስላል። አቮካዶ፣ ጎመንና ጥቅል ጎመን ካሮቱን አንድ ላይ የተሰራ እንዲሁም ቦሎቄ። መልካም ራት።
እንዴት አደርክ ዶክተር? ይህንኑ የኔ ቁርስ ነው። Egg እና ሰላጣ፣ አይብ፣ አቮካዶ። Bye, have nice day.
Hello ዶክተር፣ እንዴት አመሸህ? ታህሳስ 15 የማክሰኞ ራት ይህንን ይመስላል። አቮካዶ፣ የአበሻ ጎመን በቃሪያ የተሰራ እንዲሁም ድፍን ምስር። መልካም ራት።
ሰላም ዶክተር፣ እንዴት አመሸህ? ዛሬ December 24, 2024 ለማታ ራቴ ያዘጋጀሁት ምግብ kale የተጠበሰ፣ ቶፉ ተቀምሞ የተጠባበሰ እና በፈረንጅ ቃሪያ፣ እንደዚሁም ደግሞ ተነክሮ ያጎነቆለ ባቄላ የተቆላ ይሄንን ይመስላል። አንድ ብርጭቆ ውሃ ደግሞ አለ። ለዛሬ ያዘጋጀሁት ይሄን ይመስላል ለራቴ። አመሰግናለሁ ዶክተር።
ምሳዬ ነው።
ዶክተሬ፣ እንደምን ዋልክ? ሰላም ነው? ደህና፣ እግዚአብሔር ይመስገን። እኛ ጥሩ ነው ያለ ነው። እቺ ደግሞ ምሳችን ነች። ዛሬ ቁርስና ምሳ ነች። እቺ በአጠቃላይ የቁርስና የምሳ ነች። እቺ ጥብስ ከቃሪያ ጋር ከሽንኩርት ጋር ነች። እሺ፣ እናመሰግናለን። ደህና ዋልልኝ ዶክተሬ። ቻው ቻው።
ዶክተር፣ እንደምን ዋልክ? ሰላም ዋልክ? የዛሬ ምሳና እራት ጎመን፣ ክትፎ፣ አይብ መጠነኛ የሆነ ነው። ሰላም ዋል። መልካም ቀን። ዶክተር፣ እንደምን ዋልክ? ሰላም ዋልክ? እንግዲህ ትላንት የበላው ነኝ። ዛሬ በጾም መልክ በውሃ ነው የቆየሁት። ሰላጣ፣ ብሮኮሊ፣ ቲማቲም፣ ቀይ ሽንኩርት አለ። እዚህ ጋር ደግሞ አሳ ጉላሽ። ዛሬ ምሳዬም እራቴም ይሄ ነው። አመሰግናለሁ። መልካም ቀን።
Hello ዶክተር፣ እንዴት ዋልክ? ደህና ነህ ወይ? የኔ ምሳና እራት ነው። Cabbage salad and meat። ይሄ ነው የኔ እንትን።